اصحى يا نائم، وحد الدائم، اغتنم ليالي رمضان، اصحى يا نائم.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተከታታዮቻችን፣ የረመዳን ምሽቶችን ፕሮግራማችንን ይዘንላችሁ ቀርበናል። በተለመደው እኔ ኸድር ሐሰን እንዲሁም ከኡስታዝ ጀማል ጋር፣ ከሼክ ፈትሒ፣ እንደዛውም ከተከበሩ እንግዳችን ጋር ከሼክ አብዱልከሪም ጋር አብረን ቆይታ ለማድረግ መተንላችኋል። ኢንሻአላህ የዛሬው ርዕሳችን የምንወያይበት ነጥባችን ባለፈው ባነሳነውና ባለፈው ቃል በገባነው መሰረት ስለ መሳጅዶች ጀምረን የተቀሩትን ሐዲሶችን፣ ማለትም ሐዲሱ ላይ የተቀሩትን ሰዎችን ከሰባቶቹ ሶስቶችን ጠቅሰናል። አራቶቹን ደግሞ በዚሁ ፕሮግራማችን ለማጠቃለል ለማየት እንሞክራለን። እኛ ጋር ያው እንግዲህ ሰዓታችሁንም ሀሳባችሁንም ሁሉ ነገራችሁን እንድትሰጡን በአላህ ስም እንጠይቃለን። ኢንሻአላህ እንግዲህ እስኪ ምን ነበር የጀመርነው? سبعة يظلهم الله في ظله يوم لا ظل إلا ظله، إمام عادل، وشاب نشأ في عبادة الله تعالى، ورجل قلبه معلق بالمساجد የሚለው ድረስ አይተናል። ሌሎችንም ደግሞ ኢንሻአላህ እናያቸዋለን። ከዚህ በፊት ግን ስለ መሳጅዶች እስኪ ለማየት እንሞክራለን። እስኪ ኡስታዝ አብዱልከሪም፣ መቼም ስለ መሳጅድ ነው አሁን የምናወራውና በልጅነትም ሊሆን ይችላል። እስኪ ረመዳንን እንዴት ነው የምታሳልፉት የነበረው?
ናም፣ ቢስሚላህ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው በልጅነት እንዴት ነበረ ረመዳን ስታሳልፈው የነበረው የሚለው ጥያቄ ያው ደስ የሚል ነው፣ ደስ ብሎኛል ይህን ስለጠየቀኝ። ምን ነበረ፣ ያው ልጅ እያለሁ ማለትም ቂርአት ስንቀራ ድሮ ትዝ ይለኛል ከሼክ ዑመር ኢማም ጋር እሳቸው መስጊዶችን ይዞሩና ዳዋ ያደርጉ ነበረ እና በየመስጊዱ ዛሬ አንድ መስጊድ ይሰግዳሉ። ከዛም በኋላ አንድ የሚቀጥለው መስጊድ ደግሞ ይሰግዳሉ። እንደዚህ በየመስጊድ በሄዱበት መስጊድ ሁሉ ያስተምራሉ ዲንን ሰፋ አድርገው። እና ያኔ እሳቸው ጋር ስንቀራ ስለነበረ ምን እናደርግ ነበር? ተራዊሕ ሶላት ሲደርስ ካፈጠርን በኋላ ወዲያው መስጊዱ የትም ይሁን፣ ዝናብም ይሁን፣ ጭቃም ይሁን፣ ማብራት ይኑር አይኑር፣ ይህ ሁሉ ከእንትን ውስጥ አይገባም እና ምንም ቢሆን አንቀርም ነበረ። እና ያለው ተራዊሕ ድባብ ደስ ይል ነበረ በሰዓቱ። እና እንሄዳለን፣ የሄዱበት ቦታ እንሄድ ነበረ እና ሄደን ዳዋ እናዳምጣለን፣ ተራዊሕ እዛ እንሰግዳለን። ከእንደገና ደግሞ ስንሄድ በጀማ ዚክር የተባለ ነበረ የሚካሄደው ማለት ነው። እና ይህ በየቀኑ ነው እና እስከ አፍጥር ሰዓት ድረስ እና ይህ ሰዓት በጉጉት እንጠብቅ ነበረ በሰዓቱ ማለት ነው። ይህ ሰዓት እስከሚመጣ ድረስ እና ማንም ማንም ና ና ሳይለው ራሱን ችሎ የሚመጣበት ጊዜ ነበረ እንደው። እና እንሄዳለን። ስንመጣ ያው ዳዋም ስለሚደረግ ትንሽ መሸት ይላል። ከሌሎች መስጊዶች ዳዋ የሚደረግበት መስጊድ እሳቸው ሰፊ ዳዋ ሲያደርጉ እንደነበረው ማለት ነው። እና ከዚያም በኋላ ከመስጊድ ስንመጣ ሀድራ እየተባለ ነበረ ወደ ቤት ድረስ የምንመጣው እና በዛ ምሽት ማለት ነው። እና ዝናብ አንዳንዴ ይጥላል። ዝናብ ሲጥል ደስ ይላል የበለጠ ማለት ነው። ምሽት ነው እና ቤት ስትገባ ዝናብ በዝናብ አሁን አሁን ነው ረመዳን ወደዚህ እየመጣ ያለው ማለት ነው። አሁን አሁን ወደ በጋው አካባቢ እየመጣ ነው። ከዚህ ከትንሽ ዓመታት በፊት ወደ ክረምት አካባቢ የሆነበት ሁኔታ ነበር እና ዝናብ አይጠፋም። ያ ነገር ደስ ይላል። ወደ መስጊድ ሄደህ ዳዋ አዳምጠው ተራዊህ ሰላት ሰግደ ከእንደገና ስትመጣ ደግሞ በዚክር እስከ ቤት ድረስ፣ በተለይ ደግሞ ጓደኞች ጋር ሆነ ጀማ ሆኖ ስትመጣ ያለው እንትን ደስ ይላል። በሰዓቱ የነበሩት ደስ የሚሉ ጓደኞች አሉ። አሁንም አልሐምዱሊላህ አላህ ይጠብቃቸውና ደስ የሚል ጊዜ ነበረ ረመዳን እና ያ ጊዜ አልረሳውም።
ባረከላሁ ፊክ ኡስታዝ አብዱልከሪም፣ በጣም ደስ ይላል። እና እስኪ ወደ እንትናችን ወደ ርዕሳችን ንግባና እስኪ ሸኽ ፈትሒ፣ መቼም ስለ መስጂድ ሲነሳ ብዙ ጊዜ ትዝ የሚለን ኢዕቲካፍ ነው። እና ኢዕቲካፍ ላይ መጀመሪያ እስኪ ኢዕቲካፍ ማለት ምን ማለት ነው፣ ምንስ ማሟላት አለብን የሚለውን እስኪ በኢዕቲካፍ ዙሪያ ላይ ትንታኔ ብትሰጡበት።
አው፣ ኢዕቲካፍ ማለት፣ ቢስሚላህ ወልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ። ኢዕቲካፍ ማለት ያው ሉገተን አልሙክሱ ማለት ነው። ያኒ አንድ ቦታ ላይ መሆን፣ አንድ ቦታ ላይ ኢቃማ ማድረግን ኢዕቲካፍ እንለዋለን። ወደ ሸሪዓው ስንመጣ ኢዕቲካፍ ማለት المكث في المسجد ማለት ነው። መስጂድ ውስጥ መሆን ማለት ነው። መቀመጥ ወይንም መስጂድ ላይ መገኘት ማለት ነው። እንግዲህ ይህ ኢዕቲካፍ የምንለው ከኛ የተጀመረም አይደለም፣ ከኛ በፊትም የነበረ ነው። ከኛ በፊት የነበሩ ሸራዒዎችም ላይ የነበረ ነው፣ ከኛ የተጀመረ አይደለም። እና እንደ ረመዳን ላይ ደግሞ ኢዕቲካፉ በጣም ያው በረመዳን ላይ የተወደደም ነው አስፈላጊም ነው። እና ኢዕቲካፍ መቀመጥ መስጂድ ላይ ሸርጦች አሉትኝ። አንደኛ ሙስሊም መሆን አለበት። አልኢስላሙ ሸርጡ ነው። ገይሩ ልሙስሊም ላ ያዕተኪፉ፣ ኢዕቲካፍ የለውም። ሌላው ዓቂል መሆን አለበት። ገይሩ ልዓቂል መጅኑን የሆነ ወይንም እብድ የሆነ ሰው ኢዕቲካፍ የለውም። አነቃኡ ሚን አልሐይድ ወኒፋሲ፣ ከሐይድ ከኒፋስ የጠሩ መሆን አለባቸው። ከጁኑብም የጠራ መሆን አለበት ሰውየው። ከሰላት ጡመእኒና ቀድር በላይ መቀመጥ አለበት ማለት ነው። እዛ ላይ መገኘት አለበት። በእንዲህ ያለ ሁኔታ እነዚህ ሸርጦችን ያሟላ ከሆነ አንድ ሰው ኢዕቲካፍ ሊያገኝ ይችላል። ንያም ማድረግ አለበት ለኢዕቲካፉ ማለት ነው። ኢዕቲካፍ እቀመጣለሁኝ ብሎ መነየት አለበት። እንዲህ ነው የሚያስቀምጡትኝ ዑለማዎቻችን በኪታቦቻቸው ላይ። ስለዚህ ከጀመርነው ሐዲስ ጋር ወረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ ከሚለው ጋር ኢዕቲካፍ በደንብ ይሄዳል። በተለይ ረመዳን ላይ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ዐሽረ አልአዋኺር ላይ በይበልጥ ማለት ነው ይበረቱ ነበረ። በዚህ ላይ ወገባቸውን ጠበቅ አድርገው ራሳቸውም ኢዕቲካፍ ተሳቸው በኋላም ቤተሰቦቻቸው ቀጥለው ኢዕቲካፍ ተቀምጠው ነበረ ማለት ነው። ሌላው ደግሞ ኢዕቲካፉ ግዴታ ተሆነ ነዝር ተሆነ ማለት ነው፣ የተሳለ ተሆነ ስለት አለበት። ያኒ አንድ ሰው ታለ ያ አላሁ ተዓላ እንዲህ ታደረገልኝ ኢዕቲካፍ ልቀመጥ ተስያለሁኝ ወይንም ነዝር አርግ ያለሁኝ ካለ ያው ይህ ነዝር ግዴታ ነው የሚሆነው። ያ ነገር ከተሳካለት ነዝሩ ግዴታ ነው፣ ኢዕቲካፉ ግዴታ ነው ማለት ነው። ፈርድነትን የግዴታ መነየት ይኖርበታል ማለት ነው። በፈርድነት መነየት አለበት ማለት ነው።
ስለዚህ ይሄ ኢዕቲካፍ መቼም አሁን ላይ ስለ ረመዳን ነውና ጀውን እያረግን ያለ ነው። እስኪ ረመዳን ላይ በዚህ ነገር ላይ መጠናከር እንዳለብንም እስኪ ለኛም እንደዛውም ደግሞ ለተመልካቾችም እስኪ የምትመክሩት ነገር ካለ በዚህ ዙሪያ ላይ ትንሽ ሰፊ ማብራሪያ የሚፈለግኩት ለምንድን ነው እንዲጠነክሩ።
ሱብሃንአላህ፣ ኢዕቲካፍ ሲደረግ በማንኛውም መስጂድ ላይ ኢዕቲካፍ ታደረገ አንድ ሰው ይሆናል። ግን الأولى أن يكون جامعا፣ يعني ጃሚዕ መስጂድ ላይ ቢያደርገው አውላ ነውና ኢዕቲካፉን ጃሚዕ በሆነ መስጂድ ላይ ማለት ነው።
ጁሙዓ የሚሰገድበት።
ጁሙዓ የሚሰገድበት ማለት ነው። ላኪን አንድ ሰው ተይሲር ወደ ሆነለት ማንኛውም አቅራቢያው ላይ ባለ መስጂድ ላይ ማለት ነው ኢዕቲካፍ አድርጎ እዛ ላይ ቁርአኑን እየቀራ፣ ዚክር እየዘከረ ወይንም ዒልም ያወቀውን ለሌላው እያስተላለፈ፣ ያላወቀም እዛ ላይ ካወቀ ላይ እየተማረ ካሳለፈው ማሻአላህ ኢዕቲካፉንም ያገኛል። ያ የተማረበትንም ወይንም የቀራበት የዘከረበትንም ሰዋብ ያገኛልና በዚህ ላይ በረመዳን እንድንጠነክር ነው።
አይዋ፣ መስጂድ ውስጥ ባገኘናቸው መስጂድ አይዋ፣ ያው በአቅራቢያችን
ባገኘነው ይህንን ካደረግን ማሻአላህ
ማሻአላህ ኸይር ይሆናል። ያኔ ረሱላችን ዓለይሂ ሰላቱ ወሰላም የሰሩትን ነገር እየተከተልን እንሆናለን ማለት ነው። ምክንያቱም ሰይዳችን ዓለይሂ ሰላቱ ወሰላም በተለይ የመጨረሻ አስረኛ ቀናቶችን፣ ማለትም መጀመሪያ 10 ቀናቶች አሉ። ከዛ እነዛ ሲያልቁ ሌላ 10 ቀናቶች አሉ። የመጨረሻው 10 ቀናቶችን በጣም አሽሩል አዋኺር ላይ በጣም ይበረቱ ነበርና ሁሉ ጊዜ ብርቱ ናቸው ሰይዳችን ዓለይሂ ሰላቱ ወሰላም። ነገር ግን እኒህን ቀናቶችን ደግሞ ኢዕቲካፍ በማድረግ መስጂድ ውስጥ በመቆየት ያሳልፉ ነበር። የመጨረሻ አመትን ብቻ የሞቱበትን አመት 20 ቀናቶቹን ምን አድርገዋል? ኢዕቲካፍ አድርገዋል። ስለዚህ ይሄንን ነገር እንደ ቀላል ልናየው አይገባም። በመሳጅዶች ልናሳልፈው ይገባል። ኢዕቲካፍ መቼም የሚደረገው ሼኻችን እንደገለጹልን በመስጂዶች ውስጥ ነው። በሙሰላ ቦታዎች ላይ አይሆንም። ያው ኢዕቲካፍ ወይም በቤቶች ውስጥ አይሆንም። ስለዚህ ኢዕቲካፍ የሚባለው ነገር ንያ የሚያስፈልገዋል። ይህም ነገር የሚሆነው በመሳጅድ ነው። እስኪ በመሳጅድ ስለሆነ እስኪ ኡስታዝ ጀማል በዚህ ዙሪያ ላይ አንድ ሰው መስጂድ እሺ ኢዕቲካፍ ማድረግ እንዳለበት ካወራን እዛ ውስጥ የሚደረጉ አዳቦች አሉ። እስኪ በዚህ ዙሪያ ላይ ትንሽ።
ቢስሚላህ፣ ያው ኢዕቲካፍ ሲባል ሁላችንም እንደምናውቀው በብዛት የሚወሳው ይህ ሑክም ወይም ደግሞ ይህ ስራ በብዛት ረመዳን ላይ ነው። ሰው ኢዕቲካፍ ኢዕቲካፍ እያለ እንትን ይላልና እንደ ማስታወስ ያክል ግን አንድ የምጨምረው ነገር ኢዕቲካፍ በየትኛውም ጊዜ ይሆናል። ረመዳን ብቻ ተለይቶ የሚሆን አይደለም፣ ወይም አሽሩል አዋኺር ብቻ አይደለም። ኢነማ እያንዳንዱን የጀማዓ ሶላት ለመስገድ በምንገባበት ጊዜ ራሱ፣ ምሳሌ አንድ ነጋዴ ሊኖር ይችላል። ከንግዱ ጎን ለጎን መቼም መስጅዶች ይኖራሉ። ወደ መስጅድ ዙሁርን ለመስገድ ምሳሌ ገባ። ልክ በሚገባበት ሰዓት ይህንን ኢዕቲካፍን ነይቶ ከገባ፣ ይህንን ዙሁርን ሶላትን ለመስገድ ከገባበት ጊዜ ጀምሮ ሶላቱን ሰግዶ ዚክርም አድርጎ ሊሆን ይችላል፣ ቁርአንም ቀርቶ ሊሆን ይችላል። እስኪወጣ ድረስ ባለው ጊዜ ውስጥ ሶላትም ሰግዶ ከሆነ የሶላቱን ሰዋብ ያገኛል፣ የቁርአኑንም ያገኛል፣ የዚክሩንም ያገኛል። በተጨማሪ ደግሞ የኢዕቲካፍ ሰዋብን ምንዳን ያገኛል። እና በየትኛውም ሰዓት መስራት የምንችለው ነገር ነው። ሁሌም ማስታወስ አለብን።
ሐታ ለዙሁር እንኳን ሶላት ብሎ ሲገባ ያችን ጊዜ ነው እንኳን፣ አይዋ፣ 3 ደቂቃም ቆየ፣ አምስትም ቆየ፣ ምንም ያህል ቆየ ኢዕቲካፍ ንያ ነው የሚያስፈልገው። ንያ ካረገ የብዙ አጅር ያካታል ማለት ነው።
እና ይህንን ትልቅ ነገር ያገኝበታል። እና ተመልካቾቻችን ይህንን በጣም ትኩረት እንዲሰጡበት። ሁሌም ኢዕቲካፍ ሲባል በቃ ረመዳን፣ ከረመዳንም እኮ አስረኛው መጨረሻ አስሩን ብቻ ነው በብዛት
በብዛት ሰዎች
ግን ያው ነቢያችን ዓለይሂ ሰላቱ ወሰላም ይሰሩት ነበርና ነው በብዛት። ወኢላ በሻዕባንም ኢዕቲካፍ ያደረጉ ነበረ። አንዳንዴ ራሱ በሐዲስ እንደመጣለን ሙሉ ሻዕባንን ራሱ ኢዕቲካፍ የሚያደርጉበት ጊዜ አለና ይህንን ነገር በምናይበት ሰዓት ያው ተመልካቾቻችን እያንዳንዷን ሶላትን ለመስገድ በሚገቡበት ሰዓት ይህንን ትልቅ ምንዳን ማሳጣት የለባቸውም። ሐታ ዚክር ለማድረግም ገባን፣ ሶላትን ለመስገድ ገባን፣ ኢዕቲካፍን ነይተን ከገባን ተጨማሪ ምንዳ እናገኛለን። እንግዲህ የአላሁ ተዓላ ረሕመት አንዴ በገባንበት ብዙ ምንዳዎች እናገኛለን እና ይህንን በዛው ለማስታወስ ያክል ነው። ወደ ጠየቃችሁኝ ስመጣ እንግዲህ ኢዕቲካፍ ስንል ያው መስጅድ ውስጥ ነው ብለናል። መስጅድ ውስጥ እንደመሆናችን የመስጅድ አዳቦች በሙሉ መጠበቅ አለባቸው። መስጅድ ትልቅ አደቡ ምንድን ነው? መስጅድ ያው ባለፉት ደርሶቻችን ሼክ አብዱልከሪም ጠቅሰውልናል። አላህን ለመገዛት የተሰሩ ቦታዎች ናቸው። ስለዚህ እዛ ቦታ ላይ እስካለ ድረስ ሀሳቡንና ትኩረቱን ማድረግ ያለበት ወደ እነዚህ ወደ ዒባዳ ነገራቶች ነው። ዚክር፣ ቁርአን፣ ዒልም መማር፣ ሶላት ወደ እነዚህ መሆን አለበት። ከዚህም ጎን ለጎን ደግሞ ሐራም ውስጥ የሚጥሉትን ነገራቶችም መከልከል አለበት። ትልቁ አደብ ሐራምን መከልከል ነው። እነዚህ ሐራም ነገራቶች ምንድናቸው? መስጅድን በነጃሳ ማቆሸሽ ምሳሌ፣ በነጃሳም ባይሆን እንኳን ሙስተቅዘር በሆኑ ነገራቶች፣ ያኒ ነፍስያ የምትጠላቸው በሆኑ ነገራቶች፣ የሚሰቀጥጡ የሆኑ ነገራቶች አሉ። ጣሂር ቢሆኑም ምሳሌ እንደ ምራቅ ሊሆን ይችላል፣ እንደ አክታ፣ በእንደዚህ አይነት ነገራቶች መስጅድን አለማቋሸሽ፣ ካቋሸሸ ወንጀል ነው። በእነዚህ ብቻ አይደለም። ሐታ ዑለማዎቻችን ምን ይጠቅሳሉ? መስጂድ በሁለት አይነት ይከፈላል። ምን አይነት መስጂድ አለ? በድሮ ይሰሩ የነበሩ መስጂዶች እንደዚህ ድንጋይ ይነጠፍባቸውና ክፍት ክፍት ምናምን ይኖራቸዋል። አንዳንዶቹ ደግሞ አሸዋ ብቻ ነው የሚሆኑት። እንደዚህ አይነት መስጂዶች አሉ። በአሁኑ ዘመን ደግሞ ያሉት ምንጣፍ የተደረገላቸው መስጂዶች አሉ። ሁለቱን ለይተው ዑለማዎች አስቀምጠውልናል። በሐዲስ እንደመጣልን ነቢያችን ዓለይሂ ሰላቱ ወሰላም ምን ብለዋል? አክታ መስጂድ ውስጥ ኸጢአህ ነች አሉ፣ ወንጀል ነች። ከፋረቱሃ አሉ፣ ያኒ ከፋራው ምንድነው? ደፍን ማድረግ ነው፣ ያንን አክታውን መቅበር ነው አሉ። ዑለማዎች ይህንን ሐዲስ የሚፈሰረው በምን አይነት መስጂድ ነው አሉ? ድሮ በነበሩት መስጂዶች፣ ያኒ ጠጠር ተደልድሎ አሸዋ ሆኖ እንደዛ አይነት መስጂዶች ላይ ነው።
አሸዋማ ቦታ
አማ አሁን ባሉት መስጂዶች ግን ምንጣፍ ኖሮበት እንዲሁ ዝም ብሎ መጥፋት ይህ ወንጀል ነው። ስለዚህ ይህን ነገር መጠንቀቅ አለበት አሉ። በተጨማሪ ደግሞ ማንኛውም ሙስሊምን አዛ ሊያደርግ የሚችል፣ ሰጋጅን አዛ ሊያደርግ የሚችል፣ ስጁድ ሲያደርግ ግንባሩ ላይ የሚለጠፍ ነገር ሊሆን ይችላል። ሲራመድ እግሩ ላይ ሊለጠፍ የሚችል ነገር ሊሆን ይችላል። ማንኛውም ብቻ ሙስሊም ወደ መስጅድ ሲገባ አዛ የሚያደርገውን ነገር በሙሉ መጣል ሐራም ነው። ምሳሌ የዳቦ ፍርፋሪ ሊሆን ይችላል፣ ወይም ደግሞ ሌሎች ነገራቶች በጣም ብዙ ናቸው መስጅድ ውስጥ ሊከሰቱ የሚችሉ ነገራቶች እና ከእንደዚህ አይነት ነገራቶች በሙሉ መጠበቅ አለበት። ያኒ ሐራም ውስጥ እንዳይወድቅ፣ ያኒ ሰዋብ ለማግኘት ነው የሚገባው ሰውዬ ወደ መስጅድ፣ ምንዳን ከማግኘት ይልቅ ወደ ሐራም ውስጥ እንዳይወድቅ መጠንቀቅ አለበት። በተጨማሪ ፊት ለፊቱ ሙስሐፍ ማለትም ቁርአን ካለ ወደዛ ይህ የእግሩ የምንረገጠው የእግራችን ክፍል ትይዩ በሚሆንበት አይነት መልኩ ወደ ቁርአን እግሩን መዘርጋትም የለበትም። መስጂድ ውስጥ ከሆነ ወደ ቁርአን ብቻ አይደለም፣ ወደ ሸሪዓ ኪታቦች ሊሆን ይችላል። ማንኛውም የተከበረ ሸሪዓ ያለበት ደፍተርም ሊሆን ይችላል። ወደ እነዛ ነገራቶች እግሩን መዘርጋት የለበትም።
ልክ በኪታቡ ላይ መረማመድ እንደሌለበት፣ መራመድ እንደሌለበት ሁሉ
ያኒ መረማመድም መዝለል ራሱ እነዚህ ነገራቶች ሁሉ ሐራም ነገራቶች ናቸው። መስጂድ ውስጥም ከመስጂድ ውጭም ግን ያው አደተን መስጂድ ውስጥ ስለሚገኙ ነው በብዛት።
አይዋ፣ ነገር ግን ይሄንን መቼም ወደ ሙስሐፍ መዘርጋትን አንስታችሁታልና ወደ ቂብላ እግርም መዘርጋት የሚለውን ብዙ ሰዎች እዚች ላይ ትንሽ እንትን ይላሉ።
መቼም እዚህ ላይ ዑለማዎች እንዳስቀመጡት አሁን እየጠቀስን የነበረው ሐራም ሐራም ነገራቶች፣ ላኪን እንደ አደብ ደግሞ ብለው ዑለማዎች ያስቀመጡት ነገር አለ። ከአደቦች ውስጥ ምንድን ነው የሚሉ፣ እግርን ወደ ቂብላ መዘርጋት አደብ አይደለም ይላሉ። አደብ አይደለም ነው የሚሉት፣ ሐራም ነው አላሉ።
ስለዚህ አደብ ሐራም ላይ ያኔ አደብ መጣስ ሐራም ላይ የሚጥል አለ፣ ሐራም ላይ በማይጥል መልኩ ደግሞ ስራ አጥነት ያኔ ማለትም አደብ ያልሆነ ስነ ስርዓቱን ያልጠበቀ ሊሆንም ይችላል ማለት ነው።
ስለዚህ ያው መስጂድ ውስጥ ሲቀመጥ ሰውየው መቼም ለመዝናናት አይደለም የሚገባው እና አቀማመጡ ኹሹዕ ያለው ቢሆን፣ አላህን መፍራቱን የሚያመላክት ነገር ቢሆን ይወደዳል። ወደ ቂብላ ዙሮ ይቀመጥ። አደብ አይደለም ወደ ቂብላ እግር መዘርጋት ይላሉ። አደብ አይደለም እንጂ እዚህ መጠን አልፈን ሐራም ነው ወደ ማለትም መሄድ የለብንም። መቼም ሐራም ሸሪዓ ሐራም ያለው ነው፣ ጥሩ ሸሪዓ ጥሩ ያለው ነው፣ መጥፎ ደግሞ ሸሪዓ መጥፎ ያለው ነው። መሀል ላይ አደብ የሚባሉ ነገራቶች አሉ። ነዓም፣ ግን የመጣልንን ነገር እንደመጣልን አድርገን ማስተላለፍ ነው ያለብን
እንጂ ሰው እንዲጠነቀቅ ብለን ሐራም ያልሆነን ነገር ሐራም ማለት አይኖርብንም ማለት ነው።
አይነትና በጣም ብዙ ነገራቶች አሉ። ምናልባት እነ ሼክ አብዱልከሪም የሚጨምሩበት ነገር ካለ።
አዎ እንግዲህ አንዳንድ ነገር በሉንና ሼህ፣ እዚያውም እስኪ ስለ መቼም ስለ መስጂድ ስለሆነ እያነሳን ያለ ነው፣ ስለ ጀማዓ እስኪ ማለት አንድ ሰው ወደ መስጂድ ሄዶ የሚሰግደው ሶላት ምን ያህል እንደሆነ እስኪ ብትገልጹ።
በጀማዓ ሶላት የሚሰገድ ሶላት ብቻውን ከመስገድ በ27 ደረጃ ይበልጣል እና ይሄ ደግሞ በረመዳን ስታይ ብዙ ሙስሊሞች ወደ ጀማ ሶላት ብዙ ሙስሊሞች አብዛኛው ማለት ትችላለህ የሚሄዱበት ነገር አለ። ይሄ ደግሞ በጣም ደስ ይላል። ምክንያቱም ይሄ ወር የበረካ ወር ነው። ሂማ የሚያድስ ወር ነው። ለዚህም አብዛኛው ሙስሊሞች ሂማቸው ታድሶ ወደ መስጊድ የሚሄዱበት እንትን አለና እና እዚህ ጋር ምንድነው አንድ መልእክት ማስተላለፍ የምፈልገው፣ አብዛኛው ሰው አሁን በረመዳን ወደ መስጊድ ይሄዳል። ይሄ ግልጽ ነውና መግሪብ ላይ ተራዊህ ላይ ሁሉም ይሄዳል እና ሶላተል ጀማ ሲሄዱ ብዙ ጊዜ ብዙ ሰዎች ሶላትን የሚጀምሩም አሉ በዚህ ሰዓት በረመዳን ማለት ነው። አንዳንዱ ደግሞ ዝም ብሎ ረመዳን ስለገባ ብቻ ብድግ ብሎ የሚሄድም አለ። ያው ግን ለማስተላለፍ ፈልገው ምንድነው ሰው ሲሰራ አይቶ እሱም እንደዛ ማድረግ በማየት ብቻ ሳይሆን ስለ ሶላቱ ሸርጡንና አርካኑን ሙብጢሉን የሚያበላሸው ቅድመ ሁኔታዎቹንና አርካኖቹን እና የሚያበላሹ ነገሮችን ቁጭ ብሎ 5 ደቂቃ ሰጥቶ እነዚህን ነገሮች ተምሮ ከሚያውቅ ሰው ማለት ነው ተምሮ እንደዚህ ቢያከናውን አጅሩም ያገኛል ማለት ነው። የበለጠ አጅሩ የበለጠ ይሆናል። ምክንያቱም ሳይማር በማየት ብቻ ከሆነ ሶላት ውስጥ አንዳንድ ነገሮች ሊያልፉት ይችላሉ። የሚያበላሸውን ነገር ካላወቀ ሊተገብረው ይችላል። ቅድመ ሁኔታዎችን ካላወቀ ሊያጎድል ይችላል። ቅድመ ሁኔታ አርካኖቹንም እንደዛው ካላወቃቸው ሊያጎል ይችላል። በዚህ ሰዓት ሶላቱ ወደ መበላሸትና እንዳልሰገደ የሚሆንበት ሁኔታ ይፈጠራል ማለት ነው።
አይደለም የጀማዓ ፈድል
እንኳን የጀማዓ ሊያገኝ ይቅርና ሶላቱ እንዳልሰገደና ገና ፈርድ ሶላት ከሆነ ገና እንዳለበት ቀዷ ኖሮበት እሱ ሳያውቀው ሊኖር ይችላል ማለት ነው። ግን ቅድመ ሁኔታውን መማር፣ ሸርጡን፣ አርካኑን፣ ሙብጢላቶችን መማር ለዚች ሰዓት ቢሰጥ 10 ደቂቃም ላይፈጅ ይችላል። ይሄ ነው ቢወስድበት። ግን ከሚያውቅ ሰው ሁነኛ ሰው ከተማረ ሰው በደንብ ከዛ ቁጭ ብሎ ተምሮ ወደ ሶላት መሄዱ በረመዳን ይሄ ሁሉ ቁጥር ወደ ሶላት መሄዱ በጣም ደስ ይላል። ይሄ ምክንያቱም ይሄ ወሩ የሚያነቃቃ ወር ስለሆነ ማለት ነውና ስለዚህ ይሄን ነገር ትኩረት ቢያደርጉበት ተመልካቾቻችን በጎናቸውም የተማረው ላልተማረው አርካኑ እነዚህ እነዚህ ናቸው የሚለውን በማገዝ እንትን ቢሉ ተምሮ የሚሰራው ነገር የተሻለ ነው። ምክንያቱም ሳይማር የሚሰራቸው ነገሮች ጥፋት ይበዛባቸዋል እና ስለዚህ ጥፋት እንዳይከሰት ሶላቱም እንዳልሰገደ እንዳይሆንበት ተቀባይ ነው። ምክንያቱም እዚህ ወር ላይ ይሄ ወር ማለት እንዴት ነው አሁን ዝናብ ወር ሲሆን አሁን መሬት ራሱ የምትለመልምበት ሁኔታ አለ እና ይሄም ወር በረካ የሚወርድበት ወር ነው። አጅርም በብዛት ሙዳፍ የሚደረግበት ወር ነው። በጣም በሰባት ብቻ አላሁ ተዓላ በከፍተኛ ቁጥር የሚያባዛበት አጅሩን ማለት ነው የሚያባዛ ለባሪያው የሚሰጠው ወር ነው። በዚህ ወር ላይ የቻለውን ያክል ሰውየው የቻለውን ያክል ከሰራና ካጠራቀመ ለሱ ትልቅ ነገር ነው ማለት ነው እና ይሄ ወር ማለፍ የለበትም። እዚህ ወር ላይ ነው የሚሰራውን ዒባዳ በጥንቃቄ በተሞላበት ማለትም ሸርጡን አርካኑን ሙብጢላቱን አውቆ ከሙብጢላቱ ከሚያበላሸው ነገር አርቆ ቅድመ ሁኔታዎችን አሟልቶ አርካኖችን አሟልቶ ሰርቶ በአኺራ የሚጠቀምበትን ነገር ነው። ምክንያቱም በዚህ ወር አንድ ስራ መስራት ማለት በጣም በብዙ ሁኔታ የሚስፋፋበት ሁኔታ አለ እና
ዒልምን ማስቀደም
አዎ ናም ዒልም ማስቀደም አለባቸው።
ሌላው ደግሞ ኡስታዝ አብዱልከሪም በጠቀሱት ላይ ያው መሳጅድ ላይ ኢዕቲካፍ መቀመጡን ባለበት ሁኔታ ሆኖ ሳለ አንዳንድ ጊዜ ሱብሃንአላህ አንድም ተምር ቢሆን ሁለትም ሶስትም ቢሆን ሌላውን በማስፈጠር ማለት ነው የዚህም ሰዋብ ተካፋይ መሆን አንድ ሰው ይችላል። ያኔ አንድን ሰው ካስፈጠረ ትልቅ አጅር አለውና ምንዳ አለውና ይህንንም የቻለ ሰው ያኔ አንድ ሁለት ሰው ማስፈጠርም ተቻለ ሱብሃንአላህ ሰውየው እንደ ንያው ነው። ትልቅ መስራት ሳይሆን ንያው ጠርቶ ትንሽም ቢሰራ አላሁ ተዓላ ዘንዳ ምንዳ ይኖረዋል፣ ሰዋብ ይኖረዋል። ትልቅም ሰርቶ ንያው ተተበላሸ ያኔ ምንም ጥቅም የለውም ማለት ነው። የተራራ ያክል ሰደቃ ሰጥተህ ንያህ የተበላሸ ተሆነ ለይዩልኝ ለይስሙልኝ ያወድሱኝ ታለበት፣ ምክንያቱም ያ በዜሮ ማባዛት ነው፣ ምንም የለውም። ላኪን ትንሽም ብትሆን ሊላሂ ተዓላ ብለህ ንያህን ያጠራህ ተሆነ ትልቅ ሰዋብ ታገኛለህና እንዳው ረመዳን ላይ በተገኘው እድሎች በአጠቃላይ መጠቀሙ፣ አዎ ማስፈጠሩ፣ ይህንንም እድል መጠቀም፣ ኢዕቲካፍ መጠቀም፣ ዒልም መማር መጠቀም፣ ቁርአን መቅራት፣ ዚክር ማብዛት
ፉርሰቱል ዑሙር ነው ብለናል።
ፉርሰቱል ዑሙር ነው
የእድሜ ልክ እድል ነውና እያንዳንዷ ላሕዛ ኸይር መስራት የምትችልበት መንገድ ከተከፈተ ቶሎ
ወደዛ መግባት
ሰከንዶችን ለራሱ ማባከን የለብንም።
በተጨማሪ እሳቸው ያሏት ላይ እንደው ቅድም ካልኩት መስአላ ጋር አንድ የሚያያዝ ነገር ነበርና አንዳንድ ሰዎች መቼም እንትን መሳጅዶች ላይ ይፈጠራል። ለማፍጠር አንዱ ለሌላው ተምር ይሰጣል። በጣም ደስ የሚል ነገር አለና ግን አንዳንዶች ያፈጥሩና ተምሩን እዛው መስጂዱ ላይ ጥለውት ፍሬውን ማለት ነው የሚሄዱ መሄድ ነገር አለና እነዚህ ይህም መስጂድን ከማቆሸሽ ነው። አዎ ሌላ ሙስሊም ምናልባት ሳይ እኮ ሲራመድ እግሩን እንትን ሊለው ይችላል እና አዛ ሊሆን ስለሚችልም በዛው ካየንም አንስተን መሄዳችን ትልቅ ምንዳ ነው ያለው። መስጂድ ላይ አዛን ማስወገድ በጣም ትልቅ አጅር ያለው ነውና ይችንም በዛው ለማስታወስ ያክል ነው ተመልካቾቻችን።
በጣም ደስ ይላል። መቼም ያው እስኪ የሰዓት ጉዳይ ነውና ኢንሻአላህ የተቀሩትንም አራቶቹንም ለመጥቀስ ያክል ሰዓት እንዲበቃን ለሌሎቹም እንደ ሁሉም ቢወራባቸው ደስ የሚሉ ርዕሶች ናቸው እያንዳንዳቸው። ምክንያቱም ሱብሃንአላህ በአርሽ ጥላ ስር የሚያስቀምጡ ስራዎች ስለሆኑ በሰፊው ማውራት ይቻል ነበር። ነገር ግን ሱብሃንአላህ መቼም ሁሉን ነገር ለማድረግ ሰዓቱ አይበቃንምና እስኪ ሌሎችን ደግሞ ትንሽ አረፍ ብለን ተመልካቾቻችንም ትንሽ አረፍ ይበሉና ካፍታ ቆይታ በኋላ ትንታኔ እንሰጥባቸዋለን። ብዙ ሳናሰፋ ተመልካቾቻችን ያው እንግዲህ ትንሽ አረፍ ብለን እንመለሳለን። ጠብቁን። بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على سيدنا محمد وعلى آله وصحبه። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ኢንሻአላህ እስኪ የተቀሩትን ሰዎች ለማየት እንሞክራለን። እስኪ ረሱላችን አለይሂ ሰላቱ ወሰላም አራተኛው ሰው ምን አይነት ሰው ነው ብለው ጠቅሰዋል። ወረጁላኒ ተሓባ ፊላሂ اجتمعا عليه ወፍተረቃ ወተፈረቃ عليه በማለት ጠቅሰውታልና ለአላህ ብለው ተዋደው በአላህ መንገድ ላይ ለአላህ ብለው ተሰባስበው እንደዛው መለያየታቸው በአላህ የሆኑ ሰዎች በማለት የጠቀሱት አለና እስኪ በዚህ ዙሪያ ላይ ኡስታዝ ጀማል።
ቢስሚላህ፣ ያው ተመልካቾቻችን በንያ እያስታወስን በዲናችን ይሄ መዋደድ የሚባለው ነገር በጣም የተወደደና ሐስ የተደረገበት ነገር ነው። ነቢያችንም ዓለይሂ ሰላቱ ወሰላም በሌላም ሐዲስ ላይ ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺሂ ማ ዩሒቡ ሊነፍሲሂ በማለት አንድ ሰው ኢማኑ ካሚል ሙሉ አይሆንለትም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ በማለት ይህን ያክል ደረጃ እርስ በርስ በኸይር እንድንዋደድ ወይም ደግሞ በኸይር አንዳችን ለሌላችን ኸይርን እንድናስብ እንድንሰራ አስተምረውናል። ለሌላ ሰው ደግሞ ኸይርን የምናስበው ኸይር እንዲያገኝ የምንፈልገው ስንወደው ነው እና መዋደድ በጣም ትልቅ ሐስ የተደረገበት ነገር ነው። አላሁ ተባረከ ወተዓላም በሐዲስ አልቁድሲይ እንደመጣልን ሐቀት መሐበቲ ብሏል። በአንዳንድ ሪዋያዎች ደግሞ ወጀበት መሐበቲ የሚል መጥቷል። የኔ ውዴታዬ ሰብቶላቸዋል፣ ጸንቶላቸዋል። ለነማን ብዙ ናቸው የተጠቀሱት። ከነዛ ውስጥ እነማን ናቸው? ሊልሙተሐቢነ ፊያ ያኒ ለኔ ብለው የተዋደዱ ለሆኑ ሰዎች የኔ መሐባ ሰብቶላቸዋል፣ ተረጋግጦላቸዋል ይለናል አላሁ ተዓላ። እና እርስ በርስ መዋደድ ይህ ብቻ ለመዋደዳችን ሙእሚኖች ማለት ነው ትልቅ የሚያነሳሳ ነገር ነው። አላሁ ተዓላም በቁርአን ኢነመል ሙእሚኑነ ኢኽዋህ ብሎናል። ያኒ ሙእሚኖች ወንድማማች ናቸው። ወንድም ለወንድሙ መቼም መጥፎ አያስብም፣ ይዋደዳል፣ ሲቸገር ያግዘዋል፣ እንዲሁም በደስታው አብሮ ይካፈላል፣ የተለያዩ ነገራቶችን ያደርጋል እና በጣም ሐስ የተደረገበት ነው። ይህ ሐዲስ ደግሞ የሚያመላክተን እንግዲህ የዛኔ 50,000 ዓመት 50 የተለያዩ መውቂፎች በሚኖሩበት ያ የውመል ቂያማ የምንለው ጊዜ ላይ ፀሐይ ወደ ሰዎች ራስ በጣም በምትቀርብበት ሰዓት ከዓርሽ ጥላ ስር ከሚጠለሉት ሰዎች ውስጥ የሚገኙት እነማን ናቸው? ለአላህ ብለው የተዋደዱ ሰዎች። የሚገናኙት ለአላህ ነው፣ የሚለያዩትም ለአላህ ነው። ይህ ማለት ምንድነው? በሚገናኙበት ሰዓት የሚያገናኛቸው የአላሁ ተባረከ ወተዓላ ዒባዳ ነው። ያኒ ወደሱ የሚያቀርባቸውን ነገር ለመስራት ነው የሚገናኙት። እንዲሁም ሲለያዩም የሚለያዩት ለምንድነው? አላሁ ተባረከ ወተዓላ ያዘዛቸውን ነገር ለመፈጸም ነው የሚለያዩት። ያኒ የሚያገናኛቸውም ዒባዳ ነው፣ ጣዓ ነው። የሚያለያያቸውም ጣዓ ነው። እንግዲህ ሰሓባዎች እርስ በርስ ምን ያክል ይዋደዱ እንደነበር እናውቃለን። እና አቡ ሙሳ አልአሽዓሪ፣ እነ ጃቢር፣ ሌሎች ሌሎች ሰሓባዎች ለነብዩ ዓለይሂ ሰላቱ ወሰላም የነበራቸው ፍቅር ምን ያክል ነው። ሊርቋቸው አይፈልጉም። ላኪን ዳዕዋ ነውና አንዱ ወደ ሌላ ሀገር ሄዶ ዳዕዋ መስፋፋት ስላለበት እንግዲህ እና አቡ ሙሳ አልአሽዓሪ ወደ የመን ሱብሃንአላህ እሳቸውን ተለይተው ሄደው ነበር። ሌሎችም ሰሓባዎች ከፊሎቹ እስከ እነ ኡዝቤኪስታን የሚባሉት ሀገራቶች ብዙ ያኒ ያልሄዱበት ምን ሀገር አለ? ሐታ ሀገራችን ሐበሻ ድረስ መጥተው የተቀበሩ ሰሓባዎች አሉ። ይህ ሁሉ ለምንድን ነው? ዲንን ለማስፋፋት ነው። ያኒ ለምንድን ነው የተለያዩት? ሊላህ ነው፣ በአላህ መንገድ ላይ ነው። ያኒ የተሰበሰቡት በአላህ መንገድ ነው የተዋደዱት፣ የተለያዩትም በአላህ መንገድ ላይ ነው። እንደዚህ አይነት ሰዎች ናቸው።
ይሄ ነገር ፈድል አለው ማለት ነው። ያኒ ቀላል ልናየው አይገባም። እዚህ ጋር ወንድማማችነት ሲባል መቼም ኢስላም ነው የሚያስተሳስረን እና የግድ የስጋ ወንድም መሆን የለበትም እና ይሄን ነገር ልንሰራበት ይገባል። ከአርሹ ጥላ ስር ልንሆን ዘንድ አላህ ከነሱ ያድርገን።
ሌላው ደግሞ እዚህ ጋር ሲዋደዱ ደግሞ አንድ የወደደ ወንድሙን እንደወደደው ለአላህ የወደደው ተሆነ እንደወደደውም ያሳውቀው የሚል በሐዲስ መጥቷልና እኔ ለአላህ ብዬ እወድሃለሁኝ ብሎ እንዲያሳውቀውም ማሻአላህ በዚህ አጋጣሚ ጥሩ እንትን ነውና። አዎ
ያው እንግዲህ ሼኽ ፈትሒ ሐቂቀተን ትልቅ ርዕስ ያነሳችሁት ለአላህ ብዬ ወዶታልና።
አሐበኩም አላህ ባረከላሁ ፊኩም አሐበኩም አላህ።
መርሐባ። ወደ ቀጣዩ ስናልፍ እስኪ ወደ ኡስታዝ አብዱልከሪም ልውሰደውና ረሱላችን ምን አሉ ዓለይሂ ሰላቱ ወሰላም? ወረጁሉን ደዓትሁ እምረአቱን ዛቱ መንሲቢን ወጀማሊን ፈቃለ ኢኒ አኻፉ ላህ። ያኒ እንግዲህ ጥሩ የሆነች ማለትም ውብ የሆነች ሴት ጠርተው ማለትም ለፋሒሻ ነገር እኔ አላህን እፈራለሁ ብሎ ከተቆጠበ ብለው ነበርና ሰይዳችን በዚህ ዙሪያ ላይ እንደው ሰፋ ያለ ትንታኔ ብትሰጡበት።
هذا الكلام يذكرني بقصة نبي الله يوسف عليه السلام. ما كانت قصته، ما كان موقفه تجاه تلك المرأة التي راودته عن نفسه. ይሄ የሚያስታውሰኝ ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም የእሳቸውን ቅሳ ያስታውሰኛል። يقول الله تعالى: وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك قال معاذ الله። ሐዲሱም እኮ አሁን የሚለው ይሄ ነው። ሐዲሱም የሚለው ወደዚህ ነገር አንድ ሴት ስትጠራው እሱ እኻፉላህ ካለ ይሄ ሰውዬ አርሽ ጥላ ስር ይሆናል ነው። ልክ የነቢዩላህ ዩሱፍ መውቂፍም ይሄ ነበረ። ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ነቢይ ስለሆኑ ለነሱ ሙስተሒል የሚሆን አለ፣ ዋጅብ የሚሆን አለ፣ ጃይዝ የሚሆን አለ። እና እንደዚህ ዚና ከመቀሰድ ወይም ዚና ከመስራትም ሆነ ዚናን ከማሰብ ራሱ የጠሩ ናቸው። አላሰቡምም። ለነሱ ይሄ ሙስተሒል ነው ማለት ቀስድ ማድረግ ማለት ነው። እና አላህ ምን ይላል? ወራወደትሁ ለቲ ሁወ ፊ በይቲሃ፣ ወራወደትሁ ለቲ ያቺ ሴት ሙራወዳ አደረገች ይላል አላህ። ሙራወዳ ማለት ወደ እሷ እንዲመጣ ብዙ ነገር አደረገች ማለት ነው። መፈለጓ እና ብዙ ቁርአን በጣም በውስጡ ታላቅ እንደሆነ የምታየው አንድ እሳቸውን ለመጥራት ያው ብዙ ነገር የምታደርገው ነገር አላት። ያን ግን አላህ በአንድ ከሊማ ነው ማለት በቁርአን የተጠቀሰው በአንድ ከሊማ ነው። ወራወደቱ ሙራወዳ በአንድ ቃል ማለት ነውና ወራወደትሁ ለቲ አላህ አለቲ ያላት ማለት ስሟ እዚህ ጋር አልተጠቀሰም ቁርአን ላይ። ለምን? ሊአነ ማ ቀሰደትሁ ለይሰ አምራን ሐሰናን፣ ያሰበችው ጥሩ ነገር ስላልነበረ ስሟም አልተጠቀሰም ማለት ነው። ሁወ ፊ በይቲሃ ነቢዩላህ ዩሱፍ ቤቷ ነበረው፣ እሷ ቤት ማለት ነው። እሷ ምን አደረገች? አን ነፍሲ ሙራወዳ ያደረገች እሷ ነች።
ثم ከዛ በኋላ ወገለቀት الأبواب صيغة المبالغة አለበት።
ወገለቀት الأبواب
በደንብ ዘጋጋቸው።
አዎ፣ በራፍ የተባለ ሁሉ
ዘጋቸው።
ከዚያም በኋላ ወቃለት ሀይተ ለክ፣ ያኒ ከዛም በኋላ ወደ እሷ እንዲመጣ ተናገረች። ይህ ሁሉ እንደዚህ ማለት ለመጥፎ ነገር በዚህ ይህ ሁሉ አመቻችታ ምን ነበረ ነቢዩላህ ዩሱፍ ያሉት? አላህ እንደነገረን ቃለ መዓዘ አላህ፣ እሳቸው ያሉት ምንድነው? አዑዙ ቢላህ፣ በአላህ እጠበቃለሁ። እንዳውም በመስደር ነው እኮ የመጣው መዓዘ አላህ፣ ያኒ አዑዙ ቢላህ ያኒ መዓዘን፣ ያኒ ይሄ ተውኪድ ይሰጣል እኮ፣ እኔ በአላህ እጠበቃለሁ አልፈልግም ብለው ይሄ ነው እሳቸው ያሉት። ሀከዛ እሳቸው ያሉት ይሄ ነው። እና አሁን ይሄ አላህ ነገረን፣ እሷ እንደ እሷ ነች የፈለገችው። አይዋ ከዚያም በኋላ እሳቸው ሲወጡ ጥለዋት ከኋላ ቀሚሳቸውን እንደቀደደች ከዛን የእሷ ባለቤት ጋር በራፍ ላይ እንደተገናኙ ወዲያው ነገሩን ወደ እሳቸው አዞረች። ምን አለች? ማ ጀዛኡ መን አራደ ቢአህሊከ ሱአን
إلا أن يسجن أو عذاب أليم.
هكذا.
عجيب.
እሷ ምን አለች? ማ ጀዛኡ መን አራደ፣ እሳቸው እንደፈለጉ ያንተን ባለቤት በመጥፎ የፈለገ ሰው ጀዛው ምንድን ነው? ወይ መታሰር ወይ መቀጣት እንጂ ብላ እሳቸው ፈለጉ ብላ ማለት ነው። ስለዚህ እሳቸው እንደፈለጉ አደረገች እሷ። ከዚያም በኋላ አላህ ምን አለ? ወሸሂደ ሻሂዱን ሚን አህሊሃ፣ ሻሂዱን የሆነ መስካሪ መሰከረ። ሚን አህሊሃ መስካሪው ደግሞ ከየት ነው?
ሚን አህሊሃ
ሚን አህሊሃ ከእሷ ከራሷ። አላህ መስካሪውን ከራሷ ነው ያደረገው። ሻሂዱን هذا منكر هنا ተንኪር ምንድን ነው ይሄ ሻሂድ? لماذا ይሄ ሻሂድ ልጅ ነው፣ መናገር አይችልም። لا يمكن لأحد أن يكذبه ولا يمكن أن تكذبه። ይሄ ህፃን ልጅ ነው መናገር የማይችል መሰከረ። ምስክር አምጣ አትለውም።
ከዛ እሷም መሰከረች።
አዎ፣ በኋላ እሷም ተመሰክራለች። እና ይሄ ማንም ሰው መጥቶ ውሸቱን ነው ማለት የማይችል መስካሪ ማለት ነው። ከባድ መስካሪ ነው። ከዛም በኋላ ምን አለ? إن كان قميصه قد من قبل فصدقت وهو من الكاذبين። ከፊት ለፊት ተቀዶ ከሆነ ቀሚሱ አለ መስካሪው፣ እሷ እውነተኛ ነች፣ እሷ እውነት ተናገረች ማለት ነው። እሱ በዚህ ሁኔታ ከሆነ ሊዋሽ ነው። ከዚያም በኋላ وإن كان قميصه قد من دبر
فكذبت وهو من الصادقين።
ከኋላ ግን ተቀዶ ከሆነ እሷ ነች ውሸታም ብሎ ተናገረና ሲታይ ቀሚሱ ከየት ነው የተቀደደው? ከኋላ ነው። ከኋላም እንደተቀደደ በቁርአን ተጠቅሷል።
فلما رأى قميصه قد من دبر قال إنه من كيدكن إن كيدكن
ከዛ إن كيدكن عظيم። ከዚያም በኋላ ሰውየው ምን አለ? ይሄ የእናንተ ከይድ ነው፣ የአንቺ ከይድ ነው ብሎ ወደ እሷ አስጠጋው። አንደኛ እሱም መሰከረ ባለቤቷ። እዚህ ጋር አሁን ማለት የፈለግኩት ነገር ይሄ ሻሂድ እሷን ምን አሁን ውሸታም ነች ብሎ በውሸታም መሆኗን ማለት ዋሽታለች፣ فكذبت ማለት ዋሽታለች ማለት ነው። እዛ ጋር ዋሽታለች ብሎ መሰከረ። ምንድነው የዋሸችው? እሷ ምን ስላለች? ما جزاء من أراد بأهلك سوءا፣ ዩሱፍ ቀስድ አድርጓል ማለቷ፣ ዚና ፈልጓል ማለቷ፣ أراد ማለቷ ውሸት ነው። ያም ማለት ነቢዩላህ ዩሱፍን አንድ ሰው ዚና أراد ብሎ ካሰበ ወይም قصد ካለ የእሱ ንግግር ከማን ጋር አንድ ነው ማለት ነው? ከዚህ ሴት ጋር አንድ አይነት ነው ማለት ነው። እቺ ሴት ደግሞ በቁርአን صريح በሆነ ንግግር፣ ግልጽ በሆነ ንግግር በዛ አባባሏ መዋሸቷ የተነገረ ነው ማለት ነው። ስለዚህ ዩሱፍ ምን በቁርአን ምን ተነግሯል? ቀስድ እንዳላደረጉ እንዳልፈለጉ በቁርአን በግልጽ ተቀምጧል።
ስለ ዚናኡ ቀስድ እንዳላደረጉ አንዳንድ ሰው እኮ ተነስቶ ቁርአን ላይ ያለ ولقد همت به وهم بها لولا أن رأى برهان ربه ብሎ እንትን የሚያደርጋል።
አሁን አላህ እሷ ብቻ እሷ እንደፈለገች ማን ነግሮናል? አላህ። ባለቤቷም ይሄ ያንቺ ከይድ ነው፣ واستغفري لذنبك ለወንጀልሽ ምህረት ፈልጊ ብሏል። መስካሪውም መስክሯል።
እሷም እኮ
እሷም መሰከረች በኋላ ማለት ነው።
الآن حصحص الحق أنا راودته عن نفسه።
ከዛ አሁን እሷ ምን አለች? أنا راودته عن نفسه ምን አላለችም? الآن حصحص الحق راودته ፈልጌዋለሁ አይደለም ያለችው። አሁን ፈልጌዋለሁ ብትል የእሱን ነፊ ያደረገ ቃል አይሆንም። እሷ ምንድን ነው ያለችው? أنا راودته እኔ ነኝ የፈለግኩት ማለት እሱ አልፈለገም ማለት ነው። ይህ ሐስር አለ። ለምሳሌ እንደዚህ ካልክ أنا فعلت هذا ካልክ አንዳንዴ ሐስር ይሆናል። እኔ ነኝ የሰራሁት ብለህ እዚህ ጋር አጥፍ ማድረግ አትችልም። وغيري ማለት አትችልም። እና أنا راودته እኔ ነኝ የፈለግኩት እያለች እሷ እሳቸው ፈልገዋል ማለት እሷ ራሱ ብትሰማው ይህንን ሰው እንደዚህ የሚል ሰው እኔ እያልኩ አይደለ እንዴ ነው የምትለው። እና በኋላ ነው የመለስኩልህ። እሳቸው ራሱ ምንድን ነው ያሉት? هي راودتني هي راودتني هي እሷ ነች ማለት እኔ አይደለሁ ማለት ነው። እና ይሄ ነገር አለ። ስለዚህ ነቢዩላህ ዩሱፍ ከዚህ ነገር ምን የሆኑ ናቸው? የጠሩ ናቸው ማለት ነው። ስለዚህ ይሄ ሐዲስ ሲነገር የነቢዩላህ ዩሱፍ عليه الصلاة والسلام ያሳዩት መውቂፍ ያሳዩት አቋም ከዚህ ጋር ያስታውሰኛል ማለት ነው። እና ነቢዩላህ ዩሱፍ ከዚህ የጠሩ ናቸው። ሌላ ولقد همت به وهم بها لولا أن رأى برهان ربه። እዚህ ጋር እኮ ሙሻከላ አለ እኮ። ومكروا ومكر الله والله خير الماكرين። እዚህ ጋር አሁን አላህ በመክር አይገለጽም፣ በሴራ አይገለጽም። ይሄ ምን ይባላል? ሙሻከላ ይባላል። نسوا الله فنسيهم። ይሄ ሙሻከላ ይባላል። ቃላቱ ይመሳሰል እንጂ የሁለቱ ቃል ትርጉሙ የተለያየ ነው እንጂ ابتداء هم يوسف የሚል አንቀጽ የለም። ግን እዚህ ጋር ولقد همت به وهم بها ይሄ ሙሻከላ ነው። ይሄ ንግግርን ከፍ የሚያደርግ ነገር ነው ማለት ነው። حتى ሻዒሩ ምንድን ነው የሚለው? ألا لا يجهلن أحد علينا فنجهل فوق جهل الجاهلين። እኛ ላይ ማንም ሰው እንዳይሳሳት فنجهل እኛ እንዳንሳሳት ሲል እዚህ ጋር ክፍያው የበረታ ነው ለማለት ነው እንጂ ምን ለማለት አይደለም። አንዱ ራሱ ምንድን ነው የሚለው? فإذا ظلمت فإن ظلمي باسل مر مذاقته كطعم العلقم። እዚህ ጋር ይህን ሲል እኔ ከተዘለምኩኝ የኔ ዙልም የበረታ ነው ማለት እዚህ ጋር ሁለተኛ ክፍያዬ ማለት ነው፣ አጸፋዬ ማለት ነው የሚፈልግበት እንጂ የተዘለመ ነው ሰውየው፣ ያንን ነገር ነው አጸፋ እየመለሰ ያለው። ግን ይሄ ምንድን ይባላል? ሙሻከላ ይባላል ማለት ነው። እና ولقد همت به وهم بها لولا أن رأى برهان ربه፣ لولا أن رأى برهان ربه። ይሄ لولا የምትባለው ቃል ጀዋብ ትፈልጋለች። لولا زيد لأتيتك مثلا፣ لولا زيد لفعلت كذا። እና لولا أن رأى برهان ربه የሚለው አለ። የት አለ ጀዋቡ? ጀዋቡ ከዛ በኋላ አልተጠቀሰም። ካልተጠቀሰ ከዛ በፊት አልፏል ማለት ነው። ከዛ በፊት አልፏል። ያንን የሚያመላክት እሱ ምንድነው? وهم بها የሚለው ولقد همت به وهم بها لولا أن رأى برهان ربه። ያም ማለት لولا أن رأى برهان ربه لهم بها ነው። እዚህ ጋር ተጠቅሰው ቢሆን ኖሮ ሙሻከላው ምን ይሆን ነበረ? መሀል ቃላት የገባበት ይሆን ነበረ ማለት ነው። ግን ሙሻከላው እንዲከሰት በሁለቱ ቃላት መመሳሰል وهم بها የሚለው ተቀድሟል። ያም ማለት ነቢዩላህ ዩሱፍ ነቢይ ባይሆን ኖሮ፣ ነቢይነትን አላህ ባያሳየው፣ ነቢይ እንዳይሆን፣ ነቢይ ባይሆን ኖሮ ሊከሰት ይችል ነበረ የነገር። ነገር ግን ነቢዩላህ ዩሱፍ ነቢይ ስለሆኑ በጭራሽ ሀም የሚባለው ራሱ አልተከሰተም እንደማለት ነው። እና ይሄ ደግሞ ሌሎቹም አይ ሀም ማድረጉ ራሱ ካልን ትርጉሙ መገፍተርን ነው እንጂ አዎ፣ ግን ከሁለቱ በዚህኛው ትርጉም ሀም ራሱ አልተከሰተም። ከዛ ምክንያቱም لولا زيد لأتيت ካልክ አልመጣህም ማለት ነው። ምክንያቱም ዘይድ ስላለ፣ የእሱ መኖር ስላለ ይሄን መምጣቱ አልተከሰተም ማለት ነው። ዘይድ ስላለ لولا زيد የዘይድ መኖር ባይከሰት ኖሮ لأتيت እመጣ ነበር። ግን ዘይድ ስላለ ግን አልመጣም ማለት ነው። አልመጣም። እዚህ ጋር رؤية برهان الله ስላለ፣ አላህ ቡርሃኑን ስላሳያቸው ምን ሀሙ ምን አልሆነም ማለት ነው፣ አልተከሰተም ማለት ነው። እና ይሄ ነው። ስለዚህ ነቢዩላህ ዩሱፍ عليه الصلاة والسلام በራአቸው እሳቸው ምንድን ነው ያሉት? እሳቸው አላህ እኮ ነገረን፣ وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك። ماشي، ما الذي كان موقف يوسف؟ የዩሱፍ መውቂፍ ምን ነበረ? قال معاذ الله። هذا ዩሱፍ ያሉት ይሄንን ነው፣ ይሄንን ነው ያሉት። ስለዚህ ከዚህ በላይ እንዴት ነገረው አንድ ሰው? ይህ ሁሉ ሻሂድ ለነቢዩላህ ዩሱፍ ይቆማል። ደግሞ ነቢዩላህ ስለ ነቢዮች ዋጅብ ሙስተሂሉን የተማረ ልጅ እንኳን ይህንን መረዳት ለሱ
ቀላል ነው። ሱብሃንአላህ፣ ይሄ ሐቂቀተን ትልቅ አስተማሪ የሆነ ቂሳ ነው፣ ታሪክ ነው። ምክንያቱም ይሄንን ሐዲስ እንዳለ ቁጭ ነው ያደረገው። በተግባርም አየነው፣ በንግግርም በሰይዳችንም አስተምሮ። ስለዚህ የእኛም ሁኔታ ምን መሆን አለበት? በሴቶች ምን ልንፈተን አይገባም። የፈለገ ውብ ትሁን፣ የፈለገ ደረጃ ይኑራት፣ ምን ተቆነጃጅታ ብንመጣም ፋሒሻ ከሆነ ለትንሽዬ ለቅጽበት ያክል ደስታ ብሎ ሰውየው ከገባበት ይሄንን አጣው ማለት ነው። ይሄንን ሐዲስ አልሰራበትም ማለት ነው። ነገር ግን ራሱን ተቆጣጥሮ እናም ነፍስያን መግደል ያስፈልጋል፣ ሸይጣንን ማሸነፍ ያስፈልጋል፣ ራስን መቆጣጠር ያስፈልጋል። ይሄንን ነገር ያኒ አላሁ ተዓላ ሐራም ካረገው አንድ ነገር እንተሃ ጨረሰ። ግልጽ ነው። አላህ ሐራም ያረገውን ነገር ልንርቅ ይገባል እና ይሄ ትልቅ ትምህርት ነው። ኡስታዝ አብዱል ከሪም የጠቀሱት ትልቅ አስተማሪ የሆነ ነገር ነው። እስኪ ወደ ቀጣዩ እንለፍና ሰይዳችን ዓለይሂ ሰላቱ ወሰላም ምን አሉ? ከዚሁ አስከትለው ወረጁሉን ተሰደቀ ቢሰደቀቲን ፈአኽፋሃ ሐታ ላ ተዕለመ ሽማሉሁ ማ ቱንፊቁ የሚኑሁ ብለው ተናግረዋል። ያኔ ይሄ ስድስተኛው ሰው እንደሆነ በዚህ ሐዲስ ላይ ተገልጿል። እስኪ በዚህ ዙሪያ ላይ አጠር ያኔ ሰዓታችንም ስለሚገደበ ሰባተኛዋንም ለመጥቀስ ያክል አጠር ባለች መልኩ ብታብራሩ።
አዎ፣ እዚህ ጋር ሱብሃንአላህ አንድ ሰው ሰደቃ በሚሰጥበት ጊዜ ወይንም ለአላህ ብሎ በሚያደርግበት ጊዜ ቀኙ ሲሰጥ በግራው ራሱ የደበቀው ማለት እዚህ ጋር ግራ እጁ ያያል ወይንም አይን አለው ማለት ሳይሆን እዚህ ጋር በደንብ መደበቁን ነው የሚያመላክተው። ያኒ ሐታ ቅርቡ ያለው ሰው ራሱ በማያውቅበት መልኩ ሰደቃ የሰጠ ለማለት ነው። ያኒ መሆንም ያለበት ይሄን ነው መሆን ያለበት። ያኒ አንድ ሰው ሰደቃ በሚሰጥበት ጊዜ ለማን ነው የሚሰጠው ይህንን ሰደቃ? ለአላሁ ተዓላ ብሎ ነው አይደለም? ለአላሁ ተዓላ ብሎ ታደረገው በቃ ማንም እንዲያውቀው መሆን የለበትም ማለት ነው። በዚህ ላይ ሱብሃንአላህ አንድ የማስታውሰው ወይንም ትዝ የሚለኝ ድሮ እኛም ህፃን ሆነን ይሄንን እናውቀዋለን እና ረመዳን ላይ እኛ አካባቢ ላይ ዚያራ ይደረጋል። ያኒ የሰው ቤት ይኬዳል እና አንዳንዶቹ ምንድነው የሚያደርጉትኝ? እዛ ሄደው የሚዘይሯቸው ቤቶች ያዩዋቸውና አህዋላቸው ያኒ ምስኪን ኢላ ገይሪ ዛሊካ በእጃቸው አይሰጧቸውም። በአካባቢውም የተለመደ ነውና በቃ ማንም ይገባል ማንም ይገባል፣ ዝም ብሎ ብቻ ምንጣፉ ስር ሾግጦ ይሄዳል ብሯን። ከዛ በኋላ እነዛ የቤቱ ሰዎችም ያውቁታል ይህንን በቃ ማን እንዳስቀመጠው አይታወቅም፣ ግን እንደዛ እዛ ቦታ ላይ ተተቀመጠ ለነሱ እንደሆነ ይታወቃልና በቃ አይሰማቸውም። እገሌ ሰጠኝ እገሌ አረገልኝ የሚል ነገር እነሱ ላይም የሚሰማቸው ስሜት የለም። በቃ አንድ ሊላህ ያለ ሰው አደረገው እና አንድ ሰው በሚያደርግበት ጊዜ ምንድነው ማድረግ ያለበት? መደበቅ አለበት። ሊላሂ ተዓላ ማለት አለበት። ብዙዎችን እኮ ማንሳት ይቻላል፣ ግን ሰይዱና ዘይኑል ዓቢዲን ረዲየላሁ ዐንሁ ዓሊይ ብን አልሑሰይን ብን ዓሊይ በጊዜያቸው በጣም ብር ነበራቸው ይባላልና ላኪን ያንን ብራቸውን እያደረጉ ወይንም እየሰጡ አይታዩም ነበረና አንዳንዶቹ በኺል ነው ሁላ ቋጣሪ ነው የሚል ነገር ሁላ እንትን ይሉ ነበረ። ላኪን መስጠታቸውና ማድረጋቸው የታወቀው መች ነበረ? ተሞቱ በኋላ ነበረ የታወቀው። ተሞቱ በኋላ ስንትና ስንት ቤተሰብ ወጥቶ የሚበላው አጣ። እስከ ዛሬ የት ነበር የምታገኙት? ኬት ነበር የሚመጣው? ለካ ሌሊት በድብቅ የሚያደርግላቸው ዘይኑል ዓቢዲን ነበሩ። ተሸክመው በራሳቸው በወዛደር ሳይሆን በራሳቸው እየተሸከሙ ለነዚህ ደሃ ቤተሰቦች ያድሉ ነበረ ማለት ነው። ያደርሱላቸው ነበረ ማለት ነው። ስለዚህ ሰደቃ በምናደርግበት ጊዜ ወይንም በምንሰጥበት ጊዜ በምናደርግበት ጊዜ ምን መሆን አለበት? በሲር መሆን አለበት፣ መደበቅ አለበት። አንተ የምታደርገው ለምንድን ነው? ለአላሁ ተዓላ። ስለዚህ ይህንን ምንዳውን የምትፈልገው በአላህ ተሆነ ደብቀው፣ ነገ አላሁ ተዓላ ያኒ ሰዋቡን እንዲሰጠህ ምንዳውን እንዲሰጠህ። ስለዚህ ሰደቃ ስናደርግ ወይንም ስንሰጥ መደበቅ አለበት።
ስንሰጥ የግድ ሰው ማየቱ ሸርጥ አይደለም። ያኔ ማየቱ እንደውም እኛን ያኔ ራሳችንን ካልጠበቅነው ወደ መጥፎ ነገር ይገፋፋናል። ወደ ሰው አድናቆት ፍለጋ ምናምን ይሄዳል።
ከዚህ ተነስተው ነው ዑለማዎች እኮ ብዙ አቅዋል አላቸው እና ምን ይላሉ? ከዚህ ሐዲስ ከምንረዳበት ነገራቶች ውስጥ አንዱ ሰደቃ ሁለት አይነት ነው እንግዲህ እንደምናውቀው ዋጅብና ነፍል አለው እና ነፍሉ ላይ ነው በብዛት ይህንን ነገር የሚወዱት።
ተጠውዑ ላይ።
አዎ፣ ተጠውዑ ማለትም ሱና የሆነው ዋጅብ ያልሆነውን ሰደቃ በሚሰጥበት ሰዓት በሲር ማድረጉን ይበልጥ ይወደዳል ይላሉ። ላኪን ፈርድ ከሆነበት ምሳሌ ዘካ ከሆነ ኢዝሃር ማድረጉ አፍደል ነው ይላሉ እንደነ ኢማሙ ነወዊ አይነቶቹና። ለምንድን ነው አፍደል የሚሉት? ፈርድ ስለሆነ እሱ በሚሰጥበት ሰዓት ሌላውም ፈርድ የሆነበትን ነገር እንዲሰጥ ያነሳሳልና። አማ ሱና ሲሆን ግን ትርፍ ነገር ስለሆነ ከሪያ እንዲርቅ ሌላም መስጠት የማይችል ሊኖር ይችላል ሱና የሆነና ከሪያ እንዲርቅ በኢኽፋእ ማድረጉ የበለጠ ነው ይላሉ። በተጨማሪም ሶላትም እንዲሁ ነው ይላሉ። ሱና ሶላትን በድብቅ ማድረጉ የበለጠ ነው፣ ፈርድን ግን ኢዝሃር ማድረጉ አፍደል ነው ይላሉ።
ሱብሃንአላህ። ለዚህም እንደው በመሃል ልግባና ፈርድ ሶላትን ለምሳሌ መስጂድ ውስጥ ልንሰግደው እንችላለን በጀማዓ ማለት ነው፣ በህብረት። ነገር ግን የሚወደደው ሱና ላይ ባዕድያ ለምሳሌ ከፈለገ የትኛው ላይ ነው የሚወደደው? ቤቱ ሂዶ መስገድ ነው የሚወደደው። ብዙ ሰው ይሄ ላይ ትንሽ ሱናነቱን የማያውቅ ሰው አንዳንድ መሻይኾቻችን ሱና ሳይሰግዱ ሲወጡ ከመስጂድ ምንድነው ኢማም ሆኖ ወይም ደግሞ እንዴት ትልቅ ሼኽ ሆኖ እንዴት ሱናን አይሰግድም ብሎ ውስጡ የመከፋት ውስጡ የመቀየም ነገር ሊያድርበት ይችላል።
በሐዲስ መጥቶልናል። أفضل الصلاة صلاة المرء في بيته ኢላ አልመክቱባ
ግዴታዎች ናቸው በማለት አማ እኒህኛዎቹ ሱናዎች ግን ደበቅ እንዲል
ቤቱ ላይ መስገዱ ነው ይበልጥ የሚወደድለት።
ራሱን ቤት ውስጥ መስገዱ የተወደደ ነው። በዚሁም አጋጣሚ ተመልካቾቻችን ይሄን ነገር ሊገነዘቡት ይገባል። ማለት ሁሉ መስጂድ ላይ ያልሰገደ ሱናን ያልሰገደ በሙሉ ችግር አለበት ወይም ደግሞ ሙሉ በሙሉ ሱና አይሰግድም ማለት ሳይሆን እነማ ቤቱ መስገዱ የተወደደ ስለሆነ ነው። ይሄንን ልንገነዘብ ይገባል ማለት ነው። እስኪ እንደው ሰዓታችንም እየገደበን ስለሆነ ኡስታዝ ጀማል የመጨረሻው ሰባተኛውን ሰው ምን ብለው ጠቀሱልን? ሰይዳችን ዓለይሂ ሰላቱ ወሰላም ወረጁሉን ዘከረ አላህ ኻሊያን ፈፋደት ዐይናህ ብለው በዚህ አይነት መልኩ ጠቅሰውልናልና ይችን ነው ይሄንን የዚህን ሰውዬ ሲፋ በተወሰነች ሰዓታችን
አላህ ይወፍቀን ብለን እንጀምረው። ይሄን ነገር በጣም በጣም በአሁኑ ሰዓት ቀልባችን ያኔ በአሁኑ ሰዓት ብዙ ሰው ቀልብ ወደ መድረቁ ሄዷል። ማልቀስ የሚባለው ነገር አይደለም ብቻን ከሰው ጋር ሆኖ ራሱ የሚከብድበት ጊዜ ላይ ደርሰናል። እና አላሁ ተዓላ እንደው በሱ ኸሽያ በሱ ፍራቻ ማንባትን ከወፈቃቸው ውስጥ አላህ ያደርገን። ኢማሙ ነወዊ ይህንን ሐዲስ ሲፈስሩ እዚች ቦታ ላይ ምን ይላሉ? ሁለት ጥቅሞችን ያሳየናል ይላሉ። አንደኛው ምንድነው? ለአላሁ ተዓላ ፍራቻ ብሎ በአላሁ ተዓላ ፍራቻ ማልቀስን ፈዲላውን፣ ሁለተኛው ደግሞ ለብቻ ሆኖ ዒባዳ ማድረግን ፈዲላውን። የትኛዋ ከሊማ ነች ብቻን ሆኖ ዒባዳ ማድረግ ፈዲላ እንዳለው የምታሳየን? ኻሊየን የምትለው ያኒ ከሰዎች ለብቻው ሆኖ በአላህ ፍራቻ ያለቀሰ ነው የሚለውና አንድ ሰው ዒባዳ ሲያደርግ ብቻውን ተደብቆ የሚያደርጋቸው ዒባዳዎች ካሉ በጣም የተወደዱ እንደሆኑ ማንም ሳያውቅበት ማለት ነው። በሱና በአላህ ብቻ ያለች ሚስጥር የሆነች ነገር ቢኖረው የሚወደድ መሆኑን የሚያመላክት ነው። በተጨማሪ ደግሞ ማንባት የሚባለው ነገር በአላህ ፍራቻ በጣም የተወደደ ነገር መሆኑን የሚያመላክት ነው። ከዚህም የተነሳ እኮ ዑለማዎች ምን ይላሉ? ሱብሃንአላህ፣ በአላህ ፍራቻ ማልቀስ ፈዲላውን ሲናገሩ አላሁ ተባረከ ወተዓላ ለሱ ፍራቻ ብሎ ያለቀሰችን አይን ጀሀነም አያስገባትም ብለዋል። ይህም አንዴም እንኳን ቢሆን ነው ይላሉ። ሱብሃንአላህ፣ አላህ ይወፍቀን። ወላሂ በጣም ትልቅ ፈድል ነው። ምንድነው የሚለው ሐዲሱ ትርጉሙ? አንድ ሰው ብቻውን ሆኖ አላሁ ተዓላን አስታውሶ ሲባል ያኒ የሱን ኻሊቅነት የሱን ፈጣሪነት በቃ በማንኛውም ሊሆን ይችላል። ያኒ ሶላት እየሰገደም ዚክርም እያረገ ሊሆን ይችላል። ቁርአን እየቀራ ኹሹዕ ውስጥ ሆኖ ሊሆን ይችላል። በየትኛውም ሐል እያለ ብቻ የአላሁ ተዓላ ዐዘማ የአላህ ታላቅነት በቀልቡ ላይ ሽዑር አድርጎ ተሰምቶት ከዛ የተነሳ አይኑ የምታነባ ከሆነ ማለት ነው። ፈፋደት አይናሁ ማለት አይኑ ከአፈሰሰች ያኒ እንባ ከወጣው ይህ ሰው በየውመል ቂያማ ከዓርሽ ጥላ ስር ከሆኑት ይሆናል ነው። ሱብሃንአላህ። እና ተደብቆ ዒባዳ ማድረግንም እንዲሁም አይኑም በአላህ ፍራቻ ካነቡት ውስጥ ያደርገን። በጣም ዱዓ የሚያስፈልገው ነው። ወላሂ በጣም አንገብጋቢ የሆነ ነገር ነው። አላህ ይወፍቀን።
ልቦች ደርቀዋል። አላህ ያርጥባቸው እና በጣም ሱብሃንአላህ። ነገር ግን እዚህ ጋር አንደኛ ነገር ሊላሂ ተዓላ ብሎ ማልቀስም እንዳለበት ነው ማሳሰብ የምፈልገው ነገር። እንዲሁ አንዳንዴ ለመሸወድ ሰዎችን ቢያለቅስ ሰውየው ህዝብ ፊት ተሰብስቦ ሰውየው ቢያለቅስ የልቦናን አላሁ ተዓላ ያውቃል ሁሉን ነገር። ስለዚህ እዚህ ጋር ምን መሆን አለበት? ለቅሷችንም ቢሆን ለአላህ መሆን አለበት። ነገር ግን ሐታ እንባው እንኳን ባይመጣ ይላሉ ዑለማዎች ለማልቀስ ይጣር። ያኔ ራሱን አንዳንድ ጊዜ እኮ አይዋ የተባካ ይላሉ። ራሱን ወደ ማልቀሱ ይውሰድ ወደዛ ነገር፣ ምክንያቱም ወደ ኹሹ ይሄ ነገር ስለሚወስደው ማለት ነው። እና ሱብሃንአላህ እንደው ከሰባቶቹ አላህ ያድርገን።
አሚን።
ሱብሃንአላህ ትልቅ ርዕስና ትልቅ ነጥብ ነው ያነሳ ነው።
እንግዲህ ተመልካቾቻችን ብዙ እንደተማሩበት ተስፋ እናደርጋለን። እና እንግዲህ ተመልካቾቻችን አላሁ ተዓላ ከሰባቶቹ ሰባቱንም አላህ የሚያሰራን ያድርገን፣ ከሰባቶቹም ያድርገን፣ ከዓርሽ ጥላ ስርም አላህ ያድርገን። ባረከላሁ ፊኩም። ለመሻይኾቻችን ትልቅ ነገር እየተመኘን ዱዓም አድርጉላቸው፣ ለእኔም እንዳትረሱኝ። የዛሬው ውይይታችንን እዚህ ላይ እንቋጨዋለን። በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
اصحى يا نائم، وحد الدائم، اغتنم ليالي رمضان، اصحى يا نائم.